የሰብአዊ መብት ተሟጋቹ አቶ ወንድሙ ኢብሳ ይናገራሉ። አቶ ወንድሙ ለዚህ ካነሷቸው በርካታ ማሳያዎች ውስጥ አንዱ ይህ ነው።
ጀግናውና የልጅነት አስተዋው በዓለምም በኢትዮጵያም ታሪክ የሰራ ሃጫሉ ሞተ ዕለት ምን እንደተደረገ ታውቃለህ። ሁሉም ኢትዮጵያውያኖች ያውቃሉ። OMN የሚባል ሬዲዮ የሃጫሉን መስዋዕትነት ሰማዕትነት ለስልጣን መጠቀሚያ በመጠቀም የገደለው ይሄ ብሔር ነው፣ ባለበት ተበቀል እስከ ማለት፣ ይሄ ዘረኞቹ እየመሩት ማለት ነው። አስከሬኑን እናት አባቱ በድምጻቸው እያሰሙ ዛሬም መጠየቅ ይችላሉ።
እንደሰማችሁት እንግዲህ እነዚህ ሰዎች ምንም አይነት ይሉኝታ ወይም እፍረት አልፈጠረባቸውም። ጀዋር መሐመድን እንደዚህ ሲያብጠለጥሉት የነሱ እድፍ የሚጸዳ ይመስላቸዋል፣ ወይም የነሱ ጉድ ለዘላለም ተዳፍኖ የሚቀር ይመስላቸዋል። ለመሆኑ ጀዋር መሐመድ አልጸጸትም ያለው ለምንድን ነው? ለምን እንዳለ ላስታውሳችሁ። እሱ ተከበብኩኝ ብሎ ባነሳው በጫረው እሳት ምክንያት በሻሸመኔ፣ በዶዶላ፣ በዝዋይ ያ ሁሉ ሰው ሲጨፈጨፍ፣ ያ ሁሉ ንብረት ሲወድም፣ ያ ሁሉ ሕዝብ ሲፈናቀል እናንተ ዝም ስላላችሁ ነው። ለመሆኑ በእነዚህ ስፍራዎች ለደረሰ ጉዳት ፍትህ ተጠይቆላቸዋል? ምን ተደረገላቸው? የት ነው ያሉት እነዛ ሰዎች? እንባቸው ታብሷል፣ ንብረታቸው ተመልሷል። ብዙዎች ተፈናቅለው ነው የቀሩት። ብዙዎች ደመከልብ ሆነው ነው የቀሩት። በነገራችን ላይ ጀዋር መሐመድ ሲባል ጀዋር መሐመድ እየዞረ እነዚህን ሰዎች ገደላቸው ማለት አይደለም። እነዚህን ሰዎች አፈናቀለ ማለት አይደለም። ጀዋር መሐመድ በዚህ ከታየ እንደውም ከደሙ ንጹህ ነው። እሱ ከቤቱ ሳይወጣ በተቆለፈ ቤት ውስጥ ሆኖ በጻፈው ጽሁፍ ነው ይህ ሁሉ ችግር የተፈጠረው። ነገር ግን ይህንን ሲያጅቡ የነበሩ ባለስልጣናቶቻችሁ እኮ የእናንተ ባለስልጣናት ናቸው። በዚህ ስፍራ የነበሩ አመራሮች ናቸው እኮ ይህን ጥቃት ያደረሱት። እና እናንተ እንዴት ነው ከዚህ ከተጠያቂነት አምልጣችሁ ጀዋር በአንድ ራስ ሁለት ምላስ እያላችሁ ተረት ልትነግሩን ትፈልጋላችሁ? እናንተ ፍትህ አስፍናችሁ ቢሆን ኖሮ፣ ለእያንዳንዱ የእጁን አግኝቶ ቢሆን ኖሮ ጀዋር በተጸጸተ ነበር። ጀዋር እንዳይጸጸት ያደረጋችሁት እናንተ ናችሁ። ጀዋር የማይጸጸተው በጥፋቱ ተጠያቂ ስለማይሆን ነው። ለ2 ዓመት ያሰራችሁት ምርጫ ስለመጣ፣ የአጫሉን ሞት ግርግር መሰረት አድርጋችሁ እሱን ተጠያቂ ያደረጋችሁ አሰራችሁት። በቃ ከዚያ በተረፈ የህዝቡ ደም የህዝቡ እንባ ለእናንተ ምናችሁም አልነበረም፣ ምናችሁምም አይደለም። ወደፊትም አታስታውሱት። በስልጣናችሁ ስለመጣ አሰራችሁት፣ ለቀቃችሁት። አሁንም በስልጣናችሁ እንደሚመጣ ስለምታውቁ ጀዋር አይተኛላችሁ። በመጀመሪያ ደረጃ አይተኛላችሁ። እንደዚሁ እያመሰ ዲያስፖራውን እያነሳሳ አገር ውስጥ ያለውን ስሜት እንዳይረጋጋ እያደረገ ሀገሪቱ ተመልሳ መንገድ በመዝጋት እንድትጠመድ ያደርጋታል። That's fact። የጀዋርን ጉልበት የሚንቅ ማንም ሰው የለም። ለምን ውጤት ይሆናል የሚለው ነው ጥያቄው እንጂ፣ የት ያደርሰናል የሚለው ነው ጥያቄው እንጂ ጀዋር ይሄን ከማድረግ አይመለስም። እናንተ በስልጣናችሁ ስለመጣ ነው አሁን ጀዋርን ማብጠልጠል፣ ፖለቲካውን ወደዚህ ለመገልበጥ ጥረት የምታደርጉት። That was your fault። የራሳችሁ ጥፋት ነው፣ የራሳችሁ ስህተት ነው። ፍትህ ሲጠየቅ ኧረ እባካችሁ ድረሱ፣ ኧረ ተናገሩ፣ ወጥታችሁ የህዝብን እንባ አብሱ ሲባል ጨርቄን ማቄን እኛ የለንበትም፣ እኛ አላደረግነውም፣ አንዳንዴ ወያኔ ነች እያላችሁ በሌለ የሌለ ሰይጣን እየጠራችሁለት ለሁሉም ነገር ሸፋፍናችሁ የምታስቀሩት መሰላችሁ። ይኸው ዛሬ ትልቁ አልጸጸትም ብሎ ጭራሽ መጽሐፍ አሳትሙን የሰጣችሁ አልጸጸትም። ያው እናንተም አልተጸጸቱ። ከሱ በምንድን ነው የምትለዩት? ከሱ በምን ትሻላላችሁ? አልተጸጸታችሁም። እና እንደው ህዝብን ለማሞኘት የሚዲያ ግርግሩን ብትቀንሱት፣ የሚዲያውን ግርግር ተዉት።